ሰላም ጤና ይስጥልኝ የፍጹም ኢትዮ ቲዩብ ቤተሰቦች፣ እንደምን ከረማችሁ? አሁን ትንሽ ቆየት ብዬ ነው የመጣሁት። ምክንያቱ ደግሞ ምን መሰላችሁ? አንድ ትልቅ event አዘጋጅቻለሁ። Self reconciliation ወይም ደግሞ ከራስ ጋር እርቅ በሚለው ላይ ሁለተኛውን መርሃ ግብር እያዘጋጀሁኝ ነበርና በዛ ምክንያት busy ሆኜ ነው። የአሁኑ self reconciliation ወይም ከራስ ጋር እርቅ ደግሞ theme ኡ ምን ነበረ? ወሩ March እንደመሆኑ መጠን ከራስ ጋር እርቅ ለብቁ መሪነት በልዩነት ለሴቶች ወይም ደግሞ self reconciliation for women in leadership የሚል ነበረ እና አላማውም ደግሞ ምንድን ነው? በጣም የበቁትን ሴቶች፣ በራሳቸው የቆሙትን፣ ከብዙ ፈተና በኋላ፣ ከብዙ challenge በኋላ እየወደቁ እየተነሱ አሁን ያሉበት ማንነት ላይ የደረሱትን ሴቶች ለታዳሚዎች በማቅረብ እውቀታቸውን፣ ልምዳቸውን፣ ተሞክሯቸውን፣ ህይወታቸውን፣ በአጠቃላይ ማንነታቸውን እንዲያካፍሉ ታስቦ የተዘጋጀ ፕሮግራም ነበረ። ፕሮግራሙ መጋቢት 10 ነበር የተካሄደው ቅዳሜ ዕለት። በጣም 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 ስኬታማ ነበረ። በጣም በጣም ደስ የሚል ነበረ። ታዳሚዎችም ደግሞ እንደዚሁ በጣም ደስታቸውን ገልጸዋል። በእውነትም ተምረናል፣ በጣም ቆንጆ ፕሮግራም ነበር ብለዋል እና እኔም ደግሞ በዚሁ ልፋቴ ከንቱ እንዳልቀረ በማወቄ በጣም በጣም ደስ ብሎኛል። ቀደም ብዬ እንደገለጽኩት ወሩ March ነው። March ደግሞ የሚታወቀው የሴቶች ወር በመሆኑ ነው። ስለዚህም ሆነ ብዬ ነው ይህንን theme ወይም ደግሞ ይህንን የወሩን ወይም የሁለተኛውን ከራስ ጋር እርቅ መርሃ ግብር በሴቶች የሰየምኩት። ይህን ደግሞ ያረኩበት ምክንያት ምንድን ነው? ብዙ ጊዜ የበቁትን ሴቶች ወይም ደግሞ በራሳቸው የቆሙትን ሴቶች፣ ከብዙ ልፋት በኋላ ማንነታቸውን ያገኙትን ሴቶች፣ ከራሳቸው ጋር ከነበራቸው ግብግብ ወጥተው አሁን ያሉበት ማንነት ላይ የደረሱትን ሴቶች ሰዎች ላያውቋቸው፣ ላያገኟቸው ይችላሉ። ሰዎችን ደግሞ እንዲህ አይነት መድረክ ሰጥተህ ካላስተማርካቸው ከነሱ ምንም አይነት ነገር አይማሩም ወይም ደግሞ ሊያገኟቸው ሊማሩም አይችሉም። ስለዚህ ህይወታቸውን፣ ተሞክሯቸውን፣ ልምዳቸውን፣ በአጠቃላይ ማንነታቸውን ለሰዎች እንዲያስተምሩ ከማድረግም አንጻር ነው ሴቶችን ብቻ የጋበዝኩት። ሁሉም CEO ዎች ናቸው። ለዛ ነው። ሌላው ታዳሚዎችን በተመለከተ እኔ እንግዲህ ምንድነው ያደረግኩት? ይህን ፕሮግራም ሳዘጋጅ በ social media እንዲሁም ደግሞ በተለያዩ ሚዲያዎች ማስታወቂያ ተሰርተዋል። ሁሉም ሰው እንዲሳተፍ ነበር የፈለግኩት። ምክንያቱም ለሴቶች ብቻ ወይም ደግሞ ወንዶች መሳተፍ አይችሉም ብዬ አለየውም ነበረ። እኔ ሁሉም ሰው እንዲሳተፍ ፈልግ ነበር። ምክንያቱም ሁል ጊዜ የሴቶች ስኬት ከወንዶች ውጭ አይሆንም። በእኔ አመለካከት፣ በአጠቃላይ በዓለም አመለካከት ነው። ይሄ ምንድን ነው ሳይታለም ወይም ደግሞ አዲስ ነገር አለ የምነግራችሁ። የሴቶች ስኬት ከወንዶች ውጭ አይሆንም። የወንዶች ስኬት ደግሞ ከሴቶች ውጭ አይሆንም። ሁለታችንም ተመጋግበን አንድ ላይ ሆነን ነው ከቤታችን አንስቶ ደጅ ወጥተን አገር ድረስ መርተን አንድ ትልቅ ብቃት ላይ የምንበቃ ወይም ደግሞ ማንነታችንን የምናገኘው ብዬ ስለማምን ሁሉንም ነበር የጋበዝኩት። ግን እንደ አጋጣሚ ሆኖ እንደው ከ90% በላይ የሚሆኑት ታዳሚዎች ሴቶች ነበሩ። ግን በጣም ስኬት ነበረ። ሌላው ደግሞ የዚህን መርሃ ግብር ልዩ የሚያደርገው ምንድን ነው? በተለያየ እድሜ እርከን ላይ ያሉ ሰዎች ነበሩበት። ለምሳሌ ከኔ እናት ጨምሮ በጣም ትልልቅ ሰዎች፣ በጡረታ ላይ የነበሩ ሰዎች ነበሩ፣ ወጣቶች ነበሩ፣ ጎልማሶች ነበሩ። ስለዚህ በጣም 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 ደስ የሚል ነበረ። እንደ አጋጣሚ ደግሞ training ስሰጣት፣ የ online training ስሰጥ የተዋወቅኳት ሚሚ ሙያ የምትባል ወጣት ልጅ እንደዚሁ የድፎ ዳቦና የአነባበሮ ስጦታ አምጥታልኝ ነበረ። እሱን እንዲባርኩልን ያደረግነው እንግዲህ አንጋፋዎቹን ነው። ምክንያቱም በእንዲህ አይነት መርሃ ግብር ላይ አንጋፋዎች ሲኖሩ የልጆቻቸውን ስኬት ሲያዩ በጣም ደስ ስለሚላቸው፣ በጣም ተስፋም ስለሚያደርጉ፣ ምክንያቱም ሁሉ ነገር የተበላሸ እንዳይመስላቸው፣ ሁሉ ጊዜ ሁሉ ነገር በእነሱ የቀረ እንዳይመስላቸው ማሳያም ጭምር ስለነበረ እነሱ ባርከውልን ፕሮግራሙ እንዲከፍቱ አድርጌያለሁኝ እና ያለኔ በጣም ደስ የሚል ስሜት ተሰምቶኛል። ታዳሚዎቹም እንደዚሁ። እሺ፣ በፕሮግራሙ ላይ ተሳትፈው የነበሩ ተናጋሪዎች በመጀመሪያ እንግዲህ በ alphabet ልደርድራቸው። አማከለች ሉሉ፣ ወይዘሮ አማከለች ሉሉ የግሸን ፋርማሲ ባለቤት ናት፣ መስራችና ባለቤት ናት። ግሸን ፋርማሲ እንግዲህ የሚታወቀው የመጀመሪያው branch በመክፈት፣ የመጀመሪያው 24 ሰዓት በሳምንት 7 ቀንና በአመት 365 ቀን የፋርማሲዎችን ስራ ያስተዋወቀ ፋርማሲ ነው እና አንዷ እሷ ናት። ከ2000 ብር ተነስታ ነው እንግዲህ አሁን ያለችበት ማንነት ላይ ተነስታ ብዙ ብዙ መቶዎችን ቀጥራ ትልቅ አገልግሎት ለሀገሪቷ እያበረከተች ያለችው።
ሁለተኛዋ ደግሞ ወይዘሮ አስቴር ሰለሞን ናት። ወይዘሮ አስቴር ሰለሞን የሞዛይክ ባለቤት ናት፣ ወይም ደግሞ event ኡን ያካሄድኩበት ሆቴል ባለቤት ናት። ሙሉ ሆቴሉን እንድጠቀም በነፃ የሰጠችኝ እሷ ናት። ወይዘሮ አስቴር እዚህ ፕሮግራም ወይም ደግሞ እዚህ የሆቴል ኢንዱስትሪ ውስጥ ከመምጣቷ በፊት GIS የሚባል ኢትዮጵያ ውስጥ ለመጀመሪያ ጊዜ የመሬትን አጠቃቀም ለማዘመን ተብሎ የተከፈተ ትልቅ ከመንግስት ከሌሎች ሰዎች ጋር ምንድን ነው አንድ ላይ በመሆን አገሪቱ ውስጥ አምጥታ ትልቅ ስራ እየሰራች ሴት ናት። ሶስተኛዋ እጹብ ድንቅ ትባላለች። እጹብ ድንቅ ለገሰ ደግሞ አዲስ አበባ ዩኒቨርሲቲ ነው አብረን ስንሰራ የማውቃት። እንግዲህ ከ20 ዓመት በፊት እኛ ድሮ ሽበት አንድ ወጣልኝ ሁለት ወጣልኝ በምንልበት ጊዜ እሷ ግማሽ ፀጉሯ ሽበት የነበረች፣ ያንን ሽበት ግን ምንም ቀለም ሳትቀባ በራሷ ተማምና የቆመች ሴት ነበረች። በዛን ጊዜ እንግዲህ ወጣት ነበረች ማለት ነው። እጹብን ለዚህ ፕሮግራም ያመጣኋት ምንድን ነው፣ አሁን እየሰራች ያለችው በብራና፣ ብራና እንግዲህ ታውቃላችሁ፣ ይሄ በፍየል ቆዳ አለስልሶ ፍቆ በሱ ላይ ስዕሎችን፣ እነኚህ ታሪካዊ ቅርሳዊ የሆኑ ስዕሎችን መሳል ነው። ይህንን እንግዲህ ከአባቷ ከአባ ለገሰ የወሰደችው ነው። እሳቸው እየደከሙ ሲመጡ እሷ ወሰደችውና እሷ መስራት ጀመረች። እና የሚገርመው ነገር ደግሞ ምንድነው የተባለችው? በኢትዮጵያ የመጀመሪያዋ ብራና አለስልሶ ፍቆ አለስልሶ በስዕል ላይ በመሳል የመጀመሪያዋ በመሆን እውቅና የተሰጣት ሴት ናት ማለት ነው እጹብ። ከዛ ቀጥሎ ደግሞ ማናት? ነባት አባስ ናት። ነባት አባስ በመጀመሪያው ፕሮግራሜ ላይ ጓደኛዬ ናት። በመጀመሪያው ፕሮግራሜ ላይ አብረን ነበር ይሄንን ከራስ ጋር እርቅ የሚለውን ፕሮግራም ያዘጋጀነው። በአሁኑ ግን እሷን ከተናጋሪ አድርጌ ከዚህ ከበቁ ሴቶች መካከል ያረኳት ምክንያት ምንድን ነው? ነባት አባስ በተለያየ መስሪያ ቤት ስትሰራ፣ በ HR manager ነት ስትሰራ ቆየች እና በኋላ ግን የራሷን ፎኒክስ የሚባል የ HR consultancy firm ከፍታ ስልጠናዎችን እየሰጠች consultancy እየሰራች ያለች በጣም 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 ጎበዝ፣ በጣም በጣም ታታሪ ሴት ናት። ከዛም በተጨማሪ ደግሞ በ Toastmasters፣ በኤወብ፣ በሻርም አብረን ብዙ በ professional ማህበራት ላይ እንሳተፋለን እና በዚህ በንቁ ተሳትፏ፣ በ mentorship፣ በብዙ ነገር አብረን ስለምናሳልፍ እሷን እንደኔ ነው ማያት። ምክንያቱም ብዙ ነገር ውስጥ ያለች ሴት ናት። እኔ እዛ ላይ ተናጋሪ ሆኜ ስለማልቀርብ ብዙ ነገሮችን እሷም በራሷም ያላትን share ስለምታደርግ እኔንም ጭምር የምትናገርልኝ ስለሚመስለኝ ለዛ አቅርቢያታለሁ። በጣም በጣም ደግሞ story teller መሆኗን ሁሉ ተመስክሮላታል ይዛለት ማለት ነው። ሌላዋ ናሁሰናይ ግርማ ናት። ወይዘሮ ናሁሰናይ የኤውብ፣ የ FCBEC የሚባል የኤውብ እንዲሁም ደግሞ ሌሎች ሴቶችን በአንድ ላይ ኔትወርክ የሚያደርግ ማህበራትን ያቋቋመች ሴት ናት። ናሁሰናይ እንግዲህ ምንድነው ውጭ ሀገር ነው ተምራ የመጣችው። ውጭ ሀገር ወደ 30 ዓመት ተምራ ሰርታ ምን ብላ ነው የመጣችው እና ስትመጣ ኢትዮጵያን የጠበቀቻት እንግዲህ እዛ አገር ካለው የተናነሰ ባይሆንም ያው of course ኢትዮጵያ ሶስተኛ ሀገር መሆኗን ብታቅም የዛን ያህል የወረደ ነገር አልጠበቀችም ነበረ። የመጣችውም okay የቀረውን እናቴን ለቀረ ህይወቷ አብሬያት ልሁን ብላ መጣችና ነገር ግን ስታየው፣ ሴቶችን ስታይ ብዙ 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 መሰራት ያለበት ነገር እንዳለ ስታቅ ኤውብን መሰረተች። ኤውብ ማለት የሴት ደፋር ማህበር association ነው። እንግዲህ Association of Women in Boldness ነው በእንግሊዝኛ። ሌላው ደግሞ ምንድነው እነኚህ የሴት CEO ዎች ብትንትን ብለው ቢዝነሳቸውን የሚሰሩ፣ እርስ በርስ የማይመካከሩ፣ የማይገናኙ፣ በቃ አይደለ በራሳቸው አቅጣጫ ሲጓዙ የነበሩትን ለምን አንድ ላይ መተን አንድ ላይ ሆነን ሀሳባችንን፣ እውቀታችንን፣ ቢዝነሳችንን አንጋራም? አንዳንዴም ደግሞ ጥሩም ነገር ለራሳችን የሚበጀውንም ነገር አናረግም ብላ ያመጣች ናት። እና እዚህ ሀገር ለሚፈጠረው እኔ አሁን በናሁ እየሰራች ያለችው ነገር ኢትዮጵያ ውስጥ የሚደረገው የሴቶች networking ላይ ትልቅ ይሄ የእሷ legacy ነው የሚሆነው። ምክንያቱም ሴቶች ተበታትነን ነበር ብዙ ነገር ብቻችንን የምንጣጣር የነበረው። አሁን ግን በእሷ ምክንያት ብዙዎቻችን ተገናኝተናል፣ ብዙዎቻችን ተዋውቀናል፣ እየተማማርና እየተጠቃቀምን ነው እና ይህንን እየሰራች ያለች ናት ናሁሰናይ። ሌላዋ ደግሞ ሳምራዊት ሞገስ ናት። ወይዘሮ ሳምራዊት ሞገስ የትራቭል ኢትዮጵያ መስራችና ባለቤት ናት። ከዛም ውጭ ደግሞ ሌሎች የ flower company ዎች አሏት። እንዲሁም ደግሞ በአፋር ላይ እዛ በረሃ ውስጥ ገብታ ሎጅ ከፍታ ለሎጁ ደግሞ manage የሚያደርጉትም የሚሰሩትም ሴቶች እንዲሆኑ፣ ሴቶች በቃ ሴቶችን የማበረታታት ውስጧ ያለ በጣም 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 ጎበዝ ናት። በነገራችን ላይ ይሄኛውንም መርሃ ግብሬንም የኔን ፋይናንስ አድርጋኛለች። ስለዚህ አንዷ እሷ ሳምራዊት ነበረች እና የቀረበችው፣ በእሷም ደግሞ ህይወት በጣም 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 ሰዎች ብዙ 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 ትምህርትን አግኝተዋል። ሀሳቧን አካፍላለች፣ አስተምራለች። ሌላዋ ትህትና ናት። ትህትና ሙሉሸዋ ለገሰ ትባላለች። ወይዘሮ ትህትና ሙሉሸዋ ለገሰ የዋሪት የሺጥላ Furnitures PLC general manager ናት። እንግዲህ እሱ በ family business መሆኑ ይታወቃል። ነገር ግን እሷ ከ family business ውስጥ ያው ትምህርቷን graduate አድርጋ ከጨረሰች በኋላ ቀጥታ ወደ management አይደለም ያመጧት። አባታቸው በጣም በጣም ጎበዝ ናቸው። ምንድነው የሚያደርጉት? ማደያ ላይ ማደያ ቀርታ እንድታድግ አድርገዋል። ብዙ በቃ እነኚህ clerical ስራዎችን እየሰራች እራሷን አግኝታ እራሷን ችላ ተምራ እንድትወጣ ያደረጉ አባት አሏት። ያንን እሷ ደግሞ በማስቀጠል ምንድን ነው ያደረገችው? በቅርብ ጊዜ እንደውም ከስዊድን ሀገር ለብዙ አፍሪካውያን countries የተሰጠ አንድ እድል ተወዳድራ ያንን scholarship አምጥታ፣ ገንዘቡን አምጥታ እዚህ ኢትዮጵያ ውስጥ social entrepreneurship እንዲሰራበት፣ ያን ገንዘብ ሴቶች እንዲጠቀሙበት፣ environmental friendly የሆነ ቦርሳዎችን እያመረቱ እነኚህ በጥቃቅን እንትኖች የተደራጁትን ሴቶች ራሳቸውን አቅማቸው እንዲችሉ ያደረገች ሴት ናት። እንግዲህ የራሷ ቢዝነስ እንዳለ ሆኖ at same time ደግሞ social responsibility ዋን በዚህ የምትወጣ ሴት ናት። እንግዲህ I think ሁሉንም የገለጽኩ ይመስለኛል። እና እነኚህ ሴቶች ናቸው፣ ሰባት ናቸው። እንግዲህ miss አድርጌ ከሆነ አማከለች፣ አስቴር፣ ወይዘሮ ናቸው። እንግዲህ ያው እኔ ጓደኞቼ ስለሆኑ ነው። አማከለች፣ አስቴር፣ ነባት፣ እጹብ፣ ናሁ፣ ሳምራዊትና ትህትና ነበሩ። እንግዲህ አስቡት እነኚህን ሁሉ እንቁ የሆኑ ብርቅ ኢትዮጵያዊ ለኢትዮጵያ ብርቅ የሆኑ ሴቶች ነው በእኔ መርሃ ግብር ላይ አምጥቼ የነበረው። እና የሚገርማችሁ ትንሽ በአንዳንድ ጉዳዮች ምክንያት ፕሮግራሙ ቶሎ አልተጀመረም ነበረ። የመዘግየት ነገር ነበረ። ምክንያቱም ሌሎች ሌሎች issue ዎች ነበሩ። Training ላይ ነበሩ ግማሾቹ፣ ግማሾቹ ስብሰባ ላይ፣ ቦርድ ስብሰባ ላይ ነበሩ። የተለያዩ ቦርዶች ላይ ስለሚሳተፉ ቢሮዎቻቸው ላይ ደግሞ ቅዳሜ ላይ ስብሰባ ነበራቸው። Even በዚህ አጋጣሚ ላወራ የምፈልገው ዋሪት ላይ ደግሞ ችግር ነበረ። ሁለት መኪና ተሰርቆባቸው እሱን ከወላይታ ለማስመጣት ከበረራ ላይ ወርዳ ነው ቀጥታ ወደ ፕሮግራሙ የመጣችው እና በዚህ በዚህ ምክንያት ትንሽ ፕሮግራሙ የመጓተት ነገር ነበረው እና አንዳንድ እድምተኞች ለመሄድ ተነስተው ሁሉ ከበር ላይ ነበር የመለስኳቸው። በኋላ ግን በጣም በሚገርም ሁኔታ ሁሉም ከመደሰታቸው የተነሳ ፕሮግራሙ አልቋል፣ በሰላም ግቡ፣ እግዚአብሔር ያክብርልን ብዬ እንኳን ከሸኘኋቸው በኋላ ሰው ከወንበሩ አልተነሳም ነበረ እና በጣም በጣም ነው ሰው የተደሰተው። ከወጡ በኋላ ሰዎቹም የሚቀጥለው መቼ ነው ነበረ ሲሉኝ ነበረ እና I was so happy፣ በጣም successful ነበረ። በዚህ አጋጣሚ ግን የታደሙትንም እጅግ አድርጌ አመሰግናቸዋለሁ። ምክንያቱም ያለ ሰው ስለማይደምቅ፣ እንደዚሁም ደግሞ እነኚህ ሴቶች ካለባቸው ችግር፣ ካለባቸው ድካም፣ ካለባቸው ኃላፊነት መጥተው ማስተማር ፈቃደኛ በመሆናቸው ቀላል አይደለም። በዚህ አጋጣሚ ደግሞ መጥቀስ የምፈልገው ወይዘሮ ህክመት አብደላን እናውቃታለን ብዙዎቻችን፣ በመንግስት ባለስልጣናት አሁን በጣም ከፍተኛ ኃላፊነት ነው ያላት። ግን ፕሮግራሙ ተጀምሮ ከመጀመሪያ እስከ መጨረሻ፣ እንደውም ከሰው በፊት ቀድማ መጥታ ከመጀመሪያ እስከ መጨረሻ በትዕግስት ቁጭ ብላ ለሌሎች ሰዎች ትኬት ገዝታ እንዲሳተፉ ወጣቶችን አበረታታ ስለመጣች ይሄንን ለሌሎችም ባለስልጣኖች ትምህርት እንዲሆን እፈልጋለሁ። ትምህርት የምትሆን ናት። ከዛ በፊትም ደግሞ ኤውብ ላይ ቀርባ genuine የሆነ ትምህርቷን ሰጥታናለች። በተለያየ መድረክም ላይ እንደዚህ እናውቃቸዋለን። በእርግጥ እነኝህን ሴቶች እና ሀብት ብቻ አይደለም ያላቸው፣ እውቀታቸውን ለመስጠት፣ ገንዘባቸውን ለመስጠት፣ አቅማቸውን ለመስጠት ወደኋላ የማይሉ ሴቶች ስለሆኑ ለእኔ እነኚህ ሁሉ ሴቶች እንግዲህ ስምንቱም፣ ከዛም በፊት ደግሞ ሮሚ ነበረች። ሮማን ታፈሰ ወርቅ የመጀመሪያዋ ተናጋሪ ነበረች የመጀመሪያው session ላይ። እና እነኚህ ሁሉ ለእኔ አስተማሪዎቼ፣ role model ኦቼ፣ ብዙ እውቀት ያገኘሁባቸው፣ ብዙ ነገር የተማርኩባቸው ስለሆነ community ውም ይማርባቸዋል ብዬ ነበር ያመጣሁት። የምርም ደግሞ ፕሮግራሙ ላይ ሰው ሁሉ በጣም ተምሯል። በጣም ደስ ብሎታል። ከራስ ጋር እርቅ ወይም self reconciliation ብዬ ስነሳ ከራስ ጋር እርቅ በጣም ሰፊ ሀሳብ ነው። አሁን March ስለሆነ ሴቶችን አመጣው። ከዛ በፊት ደግሞ እንዲሁ broadly ከራስ ጋር እርቅ ወይም ከራሳቸው ጋር የታረቁትን ሰዎች ይዤ መጥቻለሁ። ምክንያቱም ማንኛውም ጉዞ ወደፊት አንድ እርምጃ ለመጓዝ ሁላችንም ከራሳችን ነው መጀመር ያለብን፣ ከራሳችን ነው መስማማት ያለብን። ስለዚህ አንድ ሰው ከራሱ ጋር እንዲታረቅ እኔ አሁን ምንድን ነው ማድረግ ያለብኝ? እኔ ይህንን practice እያረኩኝ በራሴ ህይወት ላይ ብዙ ለውጥ አምጥቼበታለሁ፣ ብዙ ተጠቅሜያለሁ። ስለዚህ አሁን በተለይ ወጣቱ ትውልድ እንዲያውቀው የምፈልገው ከራስ ጋር እርቅ ማለት አንድ ሰው ከራሱ ጋር ተስማምቶ ማድረግ የሚፈልገውን ነገር ከሌሎች ጋር በሚያደርገው ግንኙነት የሚሆን ለራሱም ብቻውንም ለሚያደርገው ግንኙነት ይሁን መጀመሪያ በንጹህ ልቦና ሌሎችን ባለመፈረጅ ወይም ደግሞ ሌሎችን በራሳቸው አቅም እሱ ወይም እሷ ደግሞ በራሱ አቅም ከሌሎች ጋር ግንኙነት እንዲያደርጉ፣ በማንኛውም ጊዜ ስብራት ሲደርስባቸው እንዳይሰበሩ ተስፋ እያደረጉ እንዲቀጥሉ ለማስተማር የጀመርኩት ፕሮግራም ነው ይሄ ከራስ ጋር እርቅ። እና ቀጣይ ነው የሚሆነው። ከዚህ ቀጥሎ ደግሞ የሚሆነው ብዙ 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 area ዎች አሉት። በቤተሰብ ዙሪያ ቤተሰብ ስንመራ ከራሳችን ጋር መታረቅ አለብን። በሀገር ደረጃ አገር ስንመራ ከራሳችን ጋር መታረቅ አለብን። የፖለቲካ መሪዎች ከሌሎችን ሰዎች ተከታዮች ለማፍራት ከራሳችን ጋር መታረቅ አለብን። አስተማሪዎች መልካም አስተማሪ እንድንሆን ከራሳችን ጋር መታረቅ አለብን። ሐኪሞች የታመሙ የተቸገሩ ሰዎች ሲመጡ professionally service ለመስጠት ከራሳችን ጋር መታረቅ አለብን። ኢንጂነሮች ጥሩ የሆነ construction ለመስራት ወይም ደግሞ ጥሩ የሆነ ነገር ለማምረት ወይም ለማውጣት ከራሳችን ጋር መታረቅ አለብን። ሌሎችም ባለሙያዎች እንደዚህ ሁላችንም በተሰማራንበት ሙያ ከራሳችን ጋር መታረቅ፣ ከራሳችን ጋር እራሳችንን ሆነን እራሳችን ላይ ሰርተን ለሌሎች የምንተርፍ መሆን መቻል አለብን። በተለይ በተለይ ደግሞ ቀጣዩ ትውልድ ላይ ምንም አይነት የመጥፎ አሻራ ሳንተው፣ ምክንያቱም አሁን እየተውን ስላለ ከአሁኑ ስህተታችን ተምረን፣ ዛሬ ተምረን ነገ ግን የተሻልን ሰዎች፣ የተሻልን ጎልማሶች ሆነን ለተከታዩ ወጣቶችና ልጆች ጥሩ ወላጆች ወይም ደግሞ ጥሩ ታላቆች እንድንሆን እራሳችን ላይ እንድንሰራ እፈልጋለሁ። ትውልዱም ደግሞ ቀጣዩም ትውልድ ደግሞ ወጣቱ እራሱን ሆኖ፣ በተለይ አሁን እነኚህ ወጣቶቻችን ዛሬ በጣም ብዙ distract የሚያደርጓቸው ቴክኖሎጂዎች አሉ። የሌላውን ዓለም ነው እየኖሩ ያሉት። ኢትዮጵያ ውስጥ ስንኖር ግን ኢትዮጵያውያን ሆነን መኖር ያለብን፣ እራሳችንን ሆነን ነው መኖር ያለብን። ያንን ለማድረግ ከራሳችን ጋር መታረቅ አለብን። ስለዚህ ወጣቶችም ከራሳቸው ጋር ታርቀው እራሳቸውን ሆነው እንዲኖሩ ይሄ ፕሮግራም ይቀጥላል። ስለዚህ ከዚህ በኋላ በተከታታይ ሁሉም ሰው የሚማርበት፣ እኔም ጭምር የምማርበት፣ አብረን የምናድግበት ፕሮግራም ይሆናል። በእርግጠኝነት ደግሞ ይህንን ፕሮግራም ሌሎችም እንደዚሁ duplicate እያደረጉ ይቀጥሉታል ብዬ አስባለሁ። በአገር ደረጃም በትልልቅ አዳራሾችም ሁሉ ትልልቅ አስተማሪዎችን እየጠራን የምንማርበት ይሆናል ብዬ ተስፋ አደርጋለሁ። ቀጣይ ነው እንግዲህ እኔ እንደ እቅዴ ከሆነ በየወሩ ነው የማስበው፣ ግን ሰው ያስባል እግዚአብሔር ይፈጽማል ነው። ስለዚህ በቀጣይ እንደዚሁ ከራስ ጋር እርቅ ይቀጥላል። እስከዛ ድረስ እንግዲህ ሁላችሁም ይህንን ፕሮግራም በጉጉት ጠብቁ፣ ለሌሎችም አስታውቁ። እስከዛ ደግሞ እራሳችሁን እያዳመጣችሁ፣ እራሳችሁን እየታረቃችሁ ከራሳችሁ ጋር ሁልጊዜም ስብራት ያለ ነው። ያለ ስብራት ህይወት አይጥምም። ስብራት ግን ስብራት ሆኖ መቅረት የለብንም። ነገ ተስፋ አለን። በተስፋ እንድንኖር ከፈለግን ሁል ጊዜ ራሳችንን እናዳምጥ፣ ራሳችን ላይ እንስራ። እንግዲህ ፍጹም ኢትዮ ቲዩብ ከእናንተ ጋር ለረጅም ወራት አብሮ ቆይቷል። Like በማድረግ፣ subscribe በማድረግ፣ share በማድረግ ቤተሰብ ሁኑ። ይህንን ፕሮግራምም ደግሞ ለማያውቁት ሁሉ አጋሩ እላለሁኝ። ሰላም እንሁን። አገራችንን ሰላም ያደርግልን።